ሰላም ውድ የሚ ሬሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም ቆንጆ፣ ብዙ ልፋት የሌለበት፣ የተለመደ፣ አብዛኛው ጊዜ በዓል በሆነ ማግስት ወይም 2-3 ቀን በኋላ የምንሰራው የቁርስ አይነት ይሆናል። እንዲሁም ክብደታችንን ለመቀነስ የሚረዳ ሻይ በቤት ውስጥ እንሰራለን። እስከ መጨረሻው ድረስ አብራችሁኝ ይቆዩ። ያው እዚህ ጋር እንደምታዩት ዶሮ ወጥ አለኝ፣ ሁለት እንቁላል አለው እና አንድ የዶሮ ስጋ አለ፣ የዶሮ እግር ስጋ ማለት ነው። እና ያው የተለመደ ነው እንደዚህ አይነት በዓል ካለፈ በኋላ እንደዚህ አይነት ቁርስ መመገብ። እኔ ደግሞ በጣም ነው የምወደው የዶሮ ወጥ ፍርፍር። ያው የዶሮ ስጋ ላይገኝ ይችላል፣ ግን እኔ ስላላለቀ ነበረኝ እና አሁን እሱን አንተከትከዋለሁ ማለት ነው ለማፈርፈር እንዲህ ዝግጁ እንዲሆንልኝ። ምንም አይነት ውሃ አላደረኩም እኔ ምንም ነገር አልጨምርም፣ ውሃም አልጨምርም፣ ቅቤም ሁሉ ነገር ጨውም አልጨምርም። ምክንያቱም ውሃ ስላልጨመርኩበት አያስፈልጉኝም ማለት ነው። አሁን እንጀራ ቆራርጬ ያዘጋጀሁትን እንጀራ እጨምራለሁ። እና ያው እንደምታውቁት የዶሮ ወጥ ፍርፍር በጣም ነው የሚጥመው። እንደገና ደግሞ ጊዜ አይወስድም። ያው የተዘጋጀ ነገር ስለሆነ አፈርፍሮ መመገብ ብቻ ነው ማለት ነው የሚጠበቅብን እና በጣም ቀላል ነው። ያው አብዛኞቻችን ጋር የተለመደ ነው እንደዚህ አይነት የቁርስ አይነት ከዓመት በዓል ውጭ ማለት ነው። እንደምታዩት አፈርፍሬዋለሁ በእንደዚህ አይነት ሁኔታ እና ወደ ገበታ ደግሞ በእንደዚህ አይነት መልኩ አቅርቤዋለሁ። እንደምታዩት በጣም ነው የሚያምረው፣ ሲያዩት ራሱ ላይን ደስ ይላል። አሁን ደግሞ ክብደት ለመቀነስ የሚረዳንን ሻይ እናፈላለን ማለት ነው። እዚህ ጋር የተቀጠቀጠ ጅንጅብል አለኝ እና አንድ ቀረፋ አለኝ፣ አነስ ያለች ማለት ነው። ምክንያቱም ከበዛ ጥሩ የሆነ ጣዕም ላይኖር ይችላል። ስለዚህ አነስ ያለች ነው የተጠቀምኩት። ብዛት እንደ ፍላጎታችሁ መጠቀም ትችላላችሁ። ጅንጅብሉን እንደ እናንተ ፍላጎት እና እንደምትጠቀሙት የውሃ መጠን። አሁን ውሃ አረግበትና አፈለዋለሁ ማለት ነው። እና አሁን የምሰራው የሻይ አይነት ክብደት ለመቀነስ በጣም ይረዳናል። እንደገና ከእያንዳንዳቸው የምታገኙት ጥቅም ከተጠቀምኳቸው ግብአቶች ውስጥ ማለት ነው ከሁሉም የተለያየ ጥቅም ታገኛላችሁ እና በጣም አሪፍና ቆንጆ ጤናማ የሆነ የክብደት መቀነሻ ሻይ አሰራር ነው። እንደምትወዱት ደግሞ እርግጠኛ ነኝ። አሁን ያው እንዳልኳችሁ አፍልቼው በእንደዚህ አይነት መልኩ አምጥቼዋለሁ፣ አጠለዋለሁ ማለት ነው። ከለሩ ራሱ በጣም ነው የሚያምረው። እና እዚህ ሻይ ውስጥ ለመጨመር ሎሚ እጠቀማለሁ። በጣም ትንሽዬ የሎሚ ጭማቂ ማለት ነው። ያው እንዳይበዛብኝ ብዙም ስለማልፈልግ በትንሹ ነው የተጠቀምኩት። እና የሎሚም ጭማቂ አድርጌያለሁ። ከዛ ደግሞ አንድ የሻይ ማንኪያ የሚሆን ማር እጨምርበታለሁ ማለት ነው። ግን እዚህ ጋር ያው ይሄን ሻይ ለመጠቀም ስትፈልጉ ምናልባት ጨጓራችሁን የሚያማችሁ ከሆነ ትንሽ ጠንከር ያለ ሻይ ነው፣ ኃይል ይኖረዋል። ያው አለመጠቀሙ ይሻላል ብዬ አስባለሁ። ምክንያቱም በጣም ሊያቃጥላችሁ ይችላል፣ ጥሩ ላይሆን ይችላል። ወይም አነስ አነስ አድርጋችሁ መጠቀም ትችላላችሁ። ግን ያው የሚስማማችሁ ከሆነ ተጠቀሙ፣ የማይስማማችሁ ከሆነ አለመጠቀሙ ይመረጣል። ግን በጣም ጤናማ የሆነ ቆንጆ የሻይ አሰራር ነው በቤታችን ውስጥ ማለት ነው። ክብደት ለመቀነስ በጣም ይረዳል። አሁን እንደምታዩት የዶሮ ወጡን ፍርፍር ቀምሼዋለሁ። በጣም ነው የሚጥመው። ያው ይታወቃል በጣም እንደሚጥም የዶሮ ወጥ ፍርፍር እና በጣም ቆንጆ ነው። ያው እንደዚህ እናንተም ሰርታችሁ የማታውቁ ካላችሁ በእንደዚህ አይነት መልኩ ሰርታችሁ ሞክሩት። ያው ልፋት የሌለበት ቆንጆ የዓመት በዓል ካለፈ በኋላ የሚሰራ ቁርስ ነው። በጣም ነው የሚጣፍጠው። ቆንጆ ነው። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። በዚህ አጋጣሚ ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።